የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ ምልአተ ጉባኤ አቡነ አብርሃምን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ እንዲሁም ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ አድርጎ መርጧል። ከነገ ጀምሮ ከ8500 በላይ መምህራን የሙያ ብቃት ምዘና ይወስዳሉ ተባለ። የዓለማችን ግዙፍ እጽዋት በአውስትራሊያ ስለመገኘቱም እናነሳለን። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎች እናስደምጣለን። አብራችሁን ቆዩ። የቅዱስ ሲኖዶስ ምልዓተ ጉባኤ ብፁዕ አቡነ አብርሃምን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ እንዲሁም ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ አድርጎ መረጠ። ቅዱስ ሲኖዶሱ በግንቦት 2014 ርክበ ካህናት እያከናወነ የሚገኘው ጉባኤ የቀጠለ ሲሆን ጉባኤው ዛሬ ባካሄደው ምርጫ የባህር ዳርና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃምን የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ እንዲሁም የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ጴጥሮስን የቅዱስ ሲኖዶስ ዋና ጸሐፊ አድርጎ መርጧል። ጉባኤው በዛሬው ዕለት ግንቦት 24 ቀን 2014 ዓ.ም በተካሄደው ምርጫ 45 ሊቃነ ጳጳሳት የተገኙ ሲሆን ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅነት ከተወዳደሩት ውስጥ ብፁዕ አቡነ አብርሃም 26 ድምጽ በማግኘት ሲመረጡ ብፁዕ አቡነ ጴጥሮስ 20 ድምጽ በማግኘት መመረጣቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ዘግቧል። በአማራ ክልል እየተወሰደ ያለው የሕግ ማስከበር ዘመቻ የጠላቶቻችንን ቅስም የሰበረ ነው አለ የክልሉ መንግስት። በአማራ ክልል እየተወሰደ ያለው የሕግ ማስከበር ዘመቻ የጠላቶችን ቅስም የሰበረ ነው ሲሉ የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ቢሮ አስታውቋል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ግዛቸው ሙሉነህ በወቅታዊ ጉዳዮች ላይ መግለጫ ሰጥተዋል። በመግለጫቸውም የአማራ ክልል ሕግ የማስከበር ስራ እያከናወነ መሆኑን አንስተዋል። የውስጥ ስርዓት አልበኝነትን የማስቆም ስራ የወገንን ኃይል ያጠናከረ፣ የጠላትን ኃይል ቅስም የሰበረ ነው ብለዋል። የሕግ ማስከበሩ ተግባር ህገ ወጥነትና ስርዓት አልበኝነትን መልክ የማስያዝ ተግባር መሆኑን ተናግረዋል። የህግ ማስከበር ስራው ለውጭ ጠላት ከሚደረገው ዝግጅት አንዱና ዋነኛው ተግባር እንደሆነም አስገንዝበዋል። ኢትዮጵያ የማዕድን ቋት እያደራጀች መሆኑ ተገለጸ። ከውጭ ከሚገቡ የድንጋይ ከሰል ምርቶች በላቀ ደረጃ የሚገኝ የድንጋይ ከሰል በሀገራችን እንደሚገኝ ተረጋግጧል። ኢትዮጵያ የማዕድን ሀብቷን በአንድ ቋት መዝግቦ ለማስቀመጥና ለኢኮኖሚያዊ ጠቀሜታ ለማዋል የምትገለገልበት የማዕድን database ፕሮጀክት ቀርጻ እየተንቀሳቀሰች መሆኑን የማዕድን ሚኒስቴር አስታውቋል። አፍሪካ ውስጥና በዓለም አቀፍ ደረጃ በማዕድን ዘርፍ የተሳካ ስራ የሰሩትን ሀገራት ፈለግ በመከተል የ database ፕሮጀክት ተቀርጾ እንቅስቃሴ ውስጥ እንደተገባና ለገንዘብ ሚኒስቴርና የፕላንና ልማት ሚኒስቴር ቀርቦ ተቀባይነት ማግኘቱን የዓለም ባንክም በሀሳብ ደረጃ መቀበሉን የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ገልጸዋል። የማዕድን database ፕሮጀክቱ 200 ሚሊዮን ዶላር እንደሚፈጅና እንደ ኢትዮጵያ ምድር በማዕድን ሀብት የበለጸገና የሀገሪቱን ኢኮኖሚ መሸከም በሚችሉ ከፍተኛ የጥራት ደረጃ ባላቸው ማዕድናት የተሞላ ምድር ላላቸው ሀገራት አስፈላጊ እንደሆነ ሚኒስትሩ አብራርተዋል። የማዕድን ፍለጋ በዓመታት የሚቆጠር ጊዜ የሚወስድ በመሆኑ ስራውን ለመምራት አስቸጋሪ ነው ያሉት ሚኒስትሩ የማዕድን database ሲኖር እንዳጠቃላይ የኢትዮጵያ ምድር ውስጥ የሚገኙ ማዕድናትን በማጥናት እያንዳንዱ ሀብት በምን አይነትና መጠን እንዳለ መረጃ ስለሚኖር ጠቀሜታው የጎላ ነው ብለዋል። በተጨማሪም ኢንቨስትመንት ሲመጣ በማዕድን ፍለጋ የሚባክን ጊዜ ሳይኖር በቀጥታ ወደ ምርት ስለሚገባ ለኢኮኖሚ ከፍተኛ አስተዋጽኦ ማድረግ የሚችል መሆኑን ገልጸዋል። የማዕድን database ፕሮጀክቱ ኢትዮጵያ ውስጥ ያሉ ውድ ማዕድናትን ያሉበትን ቦታና መጠን ለማወቅና ለመጠቀም ያስችላል። ከዚህ ጸጋ መጠቀም እንዲያስችላቸውም ክልሎች የማዕድን ኮርፖሬሽን እንዲያደራጁ እየረዳናቸው ነው ብለዋል። ኢትዮጵያ በማዕድን ዘርፍ የመጣችበት መንገድ ከፍተኛ የእሳቤ ችግርና ሳንካዎች የነበሩበት ነው ያሉት ኢንጂነር ታከለ የማዕድን ዘርፉ የጠራ እይታ ያልነበረበትና ማዕድንን እንደ ጸጋ ከመቁጠር ይልቅ እንደ ግጭት መንስኤ አድርጎ የሚመለከት ሆኖ ቆይቷል ብለዋል። በዚህ ምክንያት ከፍተኛና ጥራት ያለው የማዕድን ሀብት እያለን እንደሌለን ሆነን ቆይተናል ሲሉ ገልጸዋል። እንደ ኢንጂነር ታከለ ገለጻ በኢትዮጵያ ማዕድን ዘርፍ ከፍተኛ የሆነ ሚዛኑን ያልጠበቀ ትርክት የነበረ ይህ የሀገሪቱን የማዕድን ሀብት ለውጭ ገበያ ከማቅረብ ከመገደቡም በላይ ያሏትን ጸጋዎች እንዳትመረምር ጋርዷት ቆይቷል ብለዋል። ለዚህም እንደ ማስረጃ የኢትዮጵያን ከሰል ማዕድን ምርት በውጭ ሀገራት ኩባንያዎች ተመርምሮ የተገኘው እውነተኛ ያልሆነ ውጤት አሁን ወደ ተለያዩ ሀገራት ተልኮ ትክክለኛ የከሰል ይዘቱ እንደታወቀ ሚኒስትሩ ገልጸዋል። የኢትዮጵያ የድንጋይ ከሰል ጥራት እንደሚጎድለውና የእርጥበት መጠን ከፍተኛ መሆን እንዲሁም መጠኑ ትልቅ መሆኑ ሲነገር እንደነበር የገለጹት ኢንጂነር ታከለ ማዕድኑ ወደ ቱርክ፣ ደቡብ አፍሪካና ቻይና ናሙናዎችን በመላክ በተደረገው ማጣራት ከውጭ ከምናስገባቸው የድንጋይ ከሰል ምርቶች በላቀ ደረጃ የሚገኝ ድንጋይ ከሰል በሀገራችን እንደሚገኝ ተረጋግጧል ብለዋል። ከውጭ የሚገቡ የድንጋይ ከሰል ምርቶች 5000 የማቃጠል አቅም ያላቸው ሲሆን የኢትዮጵያ የድንጋይ ከሰል የማቃጠል አቅም 6000ና ከዛ በላይ መሆኑ በመረጋገጡ ለሲሚንቶ ምርት እንደ ግብዓት ለመጠቀም ከፍተኛ መነቃቃት መታየቱንና ከሚቀጥለው ዓመት ጀምሮ ከውጭ የሚገቡ የድንጋይ ከሰል ምርቶችን ለማስቀረት ርብርብ እየተደረገ እንደሆነ ሚኒስትሩ ማብራራታቸውን የኢትዮጵያ ፕሬስ ድርጅት ዘግቧል። በድንጋይ ከሰል መስክ የታየውን የራስን ጸጋ የመጠቀምና የማወቅ ተግባር በማስቀጠል ሌሎች ስራዎችንም እንደሚሰሩ ሚኒስትሩ ተናግረዋል። ማዕድናችንን እንዳናይ ጸጋችንን እንዳንጠቀም የተነዛው ዓለም አቀፍ ትርክትን ማሸነፍ የምንችለው በመስራት ብቻ ነው ብለዋል። ከ8500 በላይ መምህራን የሙያ ብቃት ምዘና ይወስዳሉ ተባለ። ከነገ ጀምሮ በአዲስ አበባ 8588 መምህራን የሙያ ብቃት ምዘና መውሰድ እንደሚጀምሩ ሸገር ኤፍኤም ዘግቧል። በዘንድሮ ዓመት በሚያስተምሩት የትምህርት ዘርፍ ብቃታቸው የሚመዘነው መምህራን ከዚህ ቀደም ከነበረው ከፍተኛ ነው ተብሏል። የአዲስ አበባ ከተማ የትምህርትና ስልጠና ጥራት ቁጥጥር ባለስልጣን ምክትል ዳይሬክተር ወይዘሮ ስንታየሁ ማሞ በሰጡት ቃል ሐሙስ ግንቦት 25 በ8 ክፍለ ከተሞች ላይ ምዘና ይካሄዳል። እዚህ ምዘና ላይ የግል ትምህርት ቤቶች ተመዝግበው በየትምህርት ቤቶቻቸው ስም ዝርዝራቸው ተለጥፏል ብለዋል። አክለውም ሐሙስ 8588 መምህራን በአንደኛ ደረጃ 6569፣ በሁለተኛ ደረጃ ደግሞ 2672 መምህራንና የትምህርት ቤት አመራሮች በዚህ ውስጥ ያልፋሉ ሲሉ ገልጸዋል። የመምህራንን የሙያ ብቃት መለካት የመጨረሻው ግብን በተመለከተ ወይዘሮ ስንታየሁ ብቃት የሌላቸው መምህራን ከዚህ በኋላ ወደፊትም በዚህ ስታንዳርድ አልፎ ብቁ ያልሆነ መምህር መምህር ሆኖ መቀጠል የለበትም የሚል አቋም ይዘናል ሲሉ ለሸገር ኤፍኤም ራዲዮ ጣቢያ ተናግረዋል። በ5 ወር 27800 ሰዎች ከአፍሪካ ቀንድ ወደ የመን ተሻግረዋል ተባለ። እንደ ተባበሩት መንግስታት ድርጅት የስደተኞች ኤጀንሲ ባለንበት በዚህ ዓመት በ5 ወራት ውስጥ ቢያንስ 27800 ሰዎች ከአፍሪካ ቀንድ በጦርነት ወደምትታመሰው የመን ተሻግረዋል። ይህ ደግሞ በ2021 ሙሉ ዓመት ከተደረጉ ጉዞዎች ሁሉ የሚበልጥ ነው ተብሏል። ድርጅቱ በዚህ ደረጃ ቁጥሩ ከፍ እንዲል ካደረጉት ምክንያቶች መካከል የኮቪድ-19 እንቅስቃሴ ገደቦች መቃለላቸው፣ የበለጠ ምቹ የአየር ሁኔታ መኖር እንዲሁም በኢትዮጵያ ያለው የጸጥታ ሁኔታና ድርቅ ይጠቀሳሉ ብሏል። አብዛኛዎቹ ስደተኞች ከኢትዮጵያ መሆናቸውን በማንሳት የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ በቅርቡ ከየመን ወደ ኢትዮጵያ በፈቃደኝነት የሚመለሱ በሺዎች የሚቆጠሩ ስደተኞችን ለመደገፍ የ7.5 ሚሊዮን የአሜሪካ ዶላር ድጋፍ ጠይቋል። ይህ በእንዲህ እንዳለ ግን ከኢትዮጵያና ከሶማሊያ በሺ የሚቆጠሩ ስደተኞች በየመን በኩል ወደ መካከለኛው ምስራቅ ለመድረስ በማሰብ አደገኛውን የኤደን ባህረ ሰላጤ ያቋርጣሉ። ስደተኞቹ በዋናነት ዓላማቸው ወደ የመን ሰሜናዊት ጎረቤት ወደ ሆነችው ሳውዲ አረቢያ ለመድረስ ነው። የዓለማችን ግዙፉ የእጽዋት ዝርያ አውስትራሊያ ውስጥ ተገኘ። በምድራችን ሰፊ ስፍራን በመያዝ ተወዳዳሪ የለውም የተባለለት የእጽዋት ተክል አውስትራሊያ ውስጥ ተገኝቷል። ይህ የውቅያኖስ ውስጥ ሳር ማንሃታን ከተሰኘችው የኒውዮርክ አካል 3 እጥፍ የሚያክል መሬት ይሸፍናል። ሳይንቲስቶች የዘረመል ቴክኖሎጂን በመጠቀም ከውሃ በታች ተንሰራፍቶ የሚገኘው የእጽዋት ዝርያ እንደሆነ ደርሰውበታል። ይህ ከውሃ በታች የሚበቅል ሳር እድሜው 4500 ዓመት ሊሆን እንደሚችል ሳይንቲስቶች ይገምታሉ። የሳር ዝርያው 2000 ስኩዌር ኪሎ ሜትር እንደሚሸፍን የዌስተርን አውስትራሊያ ዩኒቨርሲቲ አጥኚዎች ይገልጻሉ። የአጥኚዎች ቡድን ይህን እጽዋት ያገኘው ፐርስ ከተሰኘው የአውስትራሊያ ከተማ 800 ኪሎ ሜትር ራቅ ብሎ በሚገኝ ሻርክ ቤይ ሆኖ ሳለ ነው። በተለምዶ ribbonweed የሚባለው ሳር በአውስትራሊያ የውሃ ዳርቻ ከተማዎች በብዛት ይገኛል። አጥኚዎቹ 18,000 የዘረመል መለያ መሳሪያዎችን ዘርግተው ከእያንዳንዱ ቅንጣት መረጃ ሰብስበዋል። ሳይንቲስቶች ሀሳባቸው ይህ የተንጣለለ ሳር ከየት የመጣ ነው የሚለውን ለማወቅ ነበር። ያገኘነው ውጤት እጅግ በጣም አስደነቀን ትላለች የጥናቱ ዋና አዘጋጅ ጄን ኤጅሎ። አንድ የእጽዋት ዝርያ 180 ኪሎ ሜትር የሚሸፍን ስፍራ ላይ ተንጣሎ ይገኛል። ይህም በዓለማችን ትልቁ ያደርገዋል። ሌላው አስደናቂ የዚህ ሳር ተፈጥሮ በተለያዩ ቦታዎች በተለያየ ቀለምና አፈጣጠር ተጣምሮ መኖሩ ነው። በጣም ችግርን መቋቋም የሚችል ተክል ነው። በተለያዩ የአየር ንብረቶች ውስጥ መኖር የሚችል ነው። ሌሎች እጽዋት ግን ይህን ማድረግ አይችሉም ይላሉ ከአጥኚዎቹ አንዱ የሆኑት ዶክተር ኤልዛቤት ሲንክሌር። ይህ ሳር በተለምዶ ሰርዶ የሚባለውና ውስጥ ለውስጥ እስከ 35 ሴንቲሜትር የሚያድገው የሳር ዝርያ መሆኑን ቢቢሲ አስነብቧል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።